እሺ የሆንከውን ንገረን። ይሄ የሆነን አለን።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእኔ ምርጦች፣ የእኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ የመጣሁላችሁ በአዲስ ቪዲዮ ነው። እሱንም ደግሞ እንግዲህ ስለነ ማርክ እና ሄሉ ወይንም ደግሞ ስለ ዊና የምላችሁ ነገር አለ። ከዛ በተረፈ ደግሞ ስለነ ሩታዬም ትንሽ ነገር ማለት እፈልጋለሁ። በጣም በጣም ደስ ብሎኛል። ትናንትና እንግዲህ የሩታ የአብርሽ የሁሉም የቤተሰቡ በሙሉ የደስታ ቀን ነበረ። በእርግጥ ይህን ሳምንት አልተቻሉም ማለት ነው። ቤታቸው በደስታ ሙልት ብሏል። በቃ እና ሁሌም ደስተኛ እንድትሆኑ የሁላችንም ምኞት ነው። እና ያው እንግዲህ ታውቃላችሁ ባልሰራችሁት ስራ ባላደረጋችሁት ነገር አንዳንድ ጊዜ በጣም ጠንካራ ስትሆኑ ካላችሁበት ደግሞ የተሻለ ነገር ላይ ስትደርሱ በጎናችሁ ጥሩ የሚያስብላችሁ አለ፣ መጥፎ ነገር የሚያስብላችሁ አለ ማለት ነው። እና ከዛ ውስጥ ደግሞ አንዱ አብርሽ ነበረ እና በጣም ብዙ ነገር ተብሎ ነበረ። የማዳም ቅመሞች መኪና ገዙለት፣ እንደዚህ ያደረጉለት ምናምን ተብሎ በጣም ስሙ ሲጠፋ ነበረ እና ለዛም ደግሞ በተረጋጋ መልኩ መልስ ሰጥቷቸዋል። ነገር ግን ተብዬ አልቀርም ብሎ ሰርቶ ጥሮ ውጤታማ ሆኖ መኪናውን ገዝቶ አሳይቶናል ማለት ነው። እና አብርሽዬ ትችላለህ፣ በጣም ጎበዝ ነህ። እኔ ደግሞ በጣም የተመቸኝ ነገር ምንድን ነው ያስተላለፍካት መልእክት አለች። በጣም ያስተላለፍከው ደክሜበታለሁ፣ የድካሜን ዋጋ ደግሞ አግኝቻለሁ። ስለዚህ በሰው ላይ ምቀኝነት ከምትመቀኙ ቁጭ ብላችሁ እከሌ እንዲህ አደረገ እንዲህ ሆነ ምናምን እያላችሁ የውሸት አጀንዳ ወይንም ከምትቀኑ ስሩ፣ ጥሩ እና ከዛ እኛ የደረስንበት ትደርሳላችሁ ተብላችኋል። አዎ ትደርሳላችሁ። በተለይ የሆነ ልጅ አለ። ይሄን ቪዲዮ እንዲሰማልኝ እፈልጋለሁ። አድርሱልኝ ለሌባው ለሌባው ሌባው እኔ ሁሌም ሌባ ሌባ እንዳልኩ ነው። ስለዚህ ካብርሽ ተማር ማለት ነው። ሰርተህ ጥረህ ማግኘት፣ ምቀኝነት፣ ተንኮል፣ ይሄ ሰው ያላደረገውን አደረገ ዝም ብለህ በቃ ያንንም ብለህ እኮ ምንም ፋይዳ የለህም፣ እድገት የለህም። አንተ ስንት ዓመት ቻናል ላይ ተዘብዝፈህ ማለት ነው። እና ካብርሽ ተማር፣ ጥሩ ነገር ስራ፣ ጥሩ ነገር አድርግ፣ ለሰዎች መልካም ነገር ከሰራህ አብርሽ የደረሰበት እማንደርስበት ነገር የለም እና ማለት ነው። አብርሽዬ እንኳን ደስ አለ ብያለሁ። ሩታዬ፣ ሁላችሁም መላ ቤተሰቦቹ አድናቂዎቹ እንኳን ደስ አላችሁ። አይደለም አንድ መኪና ቀርቶ ሁለት ሶስት መኪና የመግዛት አቅም አለው አብርሽ። ምክንያቱም እየሰራ ነዋ። በሰው ዘንድ ደግሞ ተወዳጅ ነው። አያችሁ አይደለ? እንደዚህ ነው በቃ። እንደዚህ አድርገው ሰርተው ጥረው እዚህ ደረጃ ሲደርሱ እኛም ደስ ይለናል። በቃ እኔ አሁን በበኩሌ እና አብርሽ የደረሱበት ደረጃ መድረስ እፈልጋለሁ። ምንድን ነው የሚጠበቅብኝ? ጠንክሮ መስራት፣ ጠንክሮ መስራት፣ ሰውን አለማስቀየም። ሰው ያላደረገው ነገር አደረገ፣ የሰው ብሔር ገብታችሁ በለው ፍለጠው፣ ሰው ሃይማኖት ውስጥ ገብታችሁ ያዘው ፍለጠው፣ እንዲህ በለው። ይሄ ማንም እንትን አይላችሁም በነገራችን ላይ ማለት ነው። እና ልክ እንደነ አብርሽዬ መሆን አለብህ ማለት ነው። Okay፣ እንደነ አብርሽዬ ሁን። አብርሽዬ በጣም ጀግና ነህ፣ በጣም ጎበዝ ነህ። በርታ ነው የምልህ። በቃ በርታ። ገና ነህ፣ ገና ጀመርከው እንጂ አልጨረስከውም፣ አልጨረስከውም። ገና ጅምር ነው። ቀጣይ እነ ሙቤ፣ እነ ማርክ፣ እነ ኤፋ፣ እነ ብሩኬ። ብሩኬ ስላችሁ ይሄ ብሩኬ አይደለም፣ ይሄ ብሩኬ ሳይሆን ብሩኬ የሃይሚ እድ እነሱ ገና መኪና ቤት ምናምን በቃ እንደዛ ነው እኛ ደስ የሚለን ማለት ነው። ለማንኛውም ደስ ብሎኛል። ወደሚቀጥለው ቪዲዮ ስሄድላችሁ የሚቀጥለው ቪዲዮ ስለነ ዊና ነው። እንግዲህ በነገራችን ላይ ማርክ እና ሄሎ ቪዲዮ ከለቀቁ ሳምንት ሆኗቸዋል። የአመት በዓል ጊዜ ነው ቪዲዮ የለቀቁት። ከዛ በኋላ ቪዲዮ አልለቀቁም። ምን እንደሆኑ ምን እንዳጋጠማቸው አናቅም። ፈጣሪ እንግዲህ ባሉበት ሰላም ያደርጋቸው ብዬ ነው የማስበው። የእነሱን መጥፎ ነገር ሳይሆን ጥሩ ነገራቸውን ያሰማን። ነገር ግን ዛሬ ላይ ትናንት የተለቀቀ ቪዲዮ አለ በዊና ቻናል። ዊና በጣም ከፍቶት በጣም እያለቀሰ ሆድ ብሶት በቃ ተውኝ እሄዳለሁ እያለ ነበረ እና ምን እንዳጋጠመው እንግዲህ አናቅም። በጣም ግራ የሚያጋባ ነገር ነው። በእርግጥ ከነ ዊና ቤተሰብ ውስጥ ብዙ ጥያቄ አለ። የቤተሰብ ጥያቄ አለባቸው። እናታችን የት ናት? ብቻ ብዙ የሆነ ወሰብሰብ የሚያደርግ ነገር አለና እሱን ያው ቤተሰብ ይጨርሰዋል ብዬ ነው የማስበው። ግን በዚህ ሰዓት ዊና ምንድን ነው ያስከፋው? ምንድን ነው እንደዚህ ተስፋ ሊቆርጥበት የቻለው ምክንያት ምንድን ነው? እናቶችም ደንግጠው ነበረ። ብሩኪ፣ ማርክ፣ ማን ኤፍ አለ ከስሩ እና እነሱ ራሱ ግራ ተጋብተው እየተላቀሱ ነበር ያሉት ማለት ነው። እና ምንድን ነው ዊና ምንድን ነው ያጋጠመው? ብዙዎቻችሁ ማርክና ሄሉ ተለያዩ ብላችሁ ቪዲዮ የሰራችሁ አላችሁ፣ ግን አይመስለኝም ነው ወይስ ወደ ካናዳ ለመሄድ አስባ ማርክ እንደለመደው እንትን አለ የሆነ ብቻ እኔ ራሱ ማለት ነው ግራ ነው የገባኝ። ቤተሰብ ግራ ግብት ብሎኛል። የእውነት ምን እንዳጋጠማችሁ አላውቅም። እስኪ እንደኔ የተጨነቃችሁ ካላችሁ ማለት ነው ሹክ በሉኝ። ምንድን ነው በቃ እነሱስ ይሄን ያክል ቀን በቀን ነው ቪዲዮ የሚለቁት ታውቃላችሁ። ቀን በቀን የሚለቁ ሰዎች አሁን ላይ እንዴት ይሄንን ሳምንት ሙሉ ሊጠፉ ቻሉ? ብቻ የሆነ እሱም አልተናገረም እኮ ያለቅሳል ምናምን ይማረራል። በቃ መሄድ ነው የምፈልገው ተውኝ እያለ ነበር ያየነው ማለት ነው። እና ምንድን ነው ያጋጠማቸው? እኔ ራሱ በቃ ይሆናል አይደለ አድናቂዎቻቸው ጋር ገብቼ ነበር። እነሱ ራሱ የሉም። እነሱም ባብረው ነው መሰለኝ የጠፉት ማለት ነው። ቤተሰብ የሉም እነሱ ጋር ራሱ መረጃ ካለ ብዬ ጎራ ብዬ ነበር። በእርግጥ ያው ይነግሯቸዋል ብዬ ማለት ነው። ግን የሉም እነሱ ራሱ የት እንደሄዱ አላውቅም። ብቻ ይጨንቃል። የሆነ ብዙ እኔ በጭንቅላቴ በጣም ብዙ ነገር ነው ያሰብኩት፣ በጣም ብዙ ነገር። ምክንያቱም እኔ ዊና እንደዚህ ሲሆን አይቼው አላውቅም። በቃ ባለፈው በእርግጥ ስለ እናታቸው ምናምን ተነስቶ ጥያቄ ጠይቆ የሆነ በጣም ተረብሾ ነበር። ከዛ በኋላ ግን ያው ጠብቁ ትንሽ ስለተባሉ ዛሬ ላይ ምንድን ነው ያጋጠመው? እነ ሄሉስ ምንድን ነው ያጋጠሟቸው? ማርክና ሄሉ እባካችሁ የምታውቁ ሰዎች ሹክ በሉኝ፣ ሹክ በሉኝ። 0912 37 ምናምን ስልክ ቁጥር አለኝ እሰጣችኋለሁ ማለት ነው። ንገሩኝ፣ ንገሩኝ ያለውን ነገር ማለት ነው። እና ኑልን ነው የምንለው። በቃ ኑልን። እኛ ማንም ሰው እንዲጎልብን አንፈልግም። ማንም ሰው እንዲከፋ አንፈልግም። እኛ የምንፈልገው የእናንተን ደስታ ነው። እናንተ ተደስታችሁ፣ እናንተ አምሮባችሁ ማየት ነው የምንፈልገው። ማንም ቢሆን እንዲከፋው አንፈልግም። ሰሞኑን በተለይ ሁላችንም እየተደሰትን ነው። እውነት ለመናገር በቃ የነ ሩታዬን ደስታ አይተን ከዛ ደግሞ ሀይሚዬና ብሩኬ ሲጣመሩልን እሺ አለችው። አይታችኋላ ቪዲዮን አልሰራሁም እንዴ እናንተ አልሰራሁም እንዴ? በእነሱ ልጆች እሺ እንዳለችው ምናምን አልነገርኳችሁም? እና ብሩኬን ያው ሀይሚቲ ተቀብለዋለች። እና ስራችን ይሄ ነው በቃ ማጣመር ምናምን ስለሆነ እኛ እንድትጣሉብን አንፈልግም። ለማን እንዴ ጥላትማ ስለ እናንተ መጥፎ ነገር መስማት የለበትም። ሁሌም ደስታችሁን እያየ እርድብን እንዲሉልን ነው የምንፈልገው። አሁን ይህን ሰሞን ራሱ በስማም በዚህ በመኪና ስንቱ ሰው እንደሚያብድ ታየኝ። ስንቱ ሰው እንደሚያብድ በነሩታ መኪና። እኛ በጣም ደስ እያለን ነው። እንግዲህ ምን ታረጉታላችሁ? ናበራሁኝ ሻማ ሞቃለ ጎጆዬ፣ ሞቃለ ጎጆዬ፣ ህይወቴ ተስማማ። የሰው ግጥም እንዳላበላሽ እንጂ ማለት ነው። ይህ ዘፈን ለአብርሽና ለሩታ ነው። በቃ የሆነ ህይወታቸው ጎጇቸው በጣም ሙሉ ሆኗል። በቃ አሁን ምንም አይጎላቸውም። አሁን የሚጎላቸው መጣመር፣ በቃ መጣመር። ተጣምረዋል፣ ግን በቃ በቤተሰብ ጉዳይ ቤተሰብ ጋር ሽማግሌ ተልኮ ሁለቱ እንትን ማለት ነው ያለባቸው። ከዚህ በኋላ ሁለቱ ተፈራርመው ምናምን መግባት፣ በቃ ሰርግ ምናምን ይደገሳል መግባት خلاص። ከዛ ሩታዬ ልጆቿን ዱብ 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 እያደረገች ምን አይነት ኑሮ እንደሚኖሩ ታየ። ምን አይነት ኑሮ አስባችሁታል? ከምታፈቅሩት ሰው ጋር እንደዚህ ከምትወዱት ሰው ጋር ተጣምራችሁ ስትኖሩ ደስ አይልም? እኔ በበኩሌ በጣም ነው ደስ የሚለኝ እና ደስታችሁ ደስታዬ ነው። ከዚህ በላይ ኧረ ጉድ ነው። የሙቤን ሳልነግራችሁ ሙቤ ላይ አይ ሙቤ፣ እኔ እኮ ሙቤ በጣም ነው የሚገርመኝ። ሙቤ የሩታን ሻንጣ አንገቱ ላይ፣ የሩታዬን ቦርሳ አንገቱ ላይ አንጠልጥሎ አይታችሁታል። አይ ሙቤ በቃ የተደሰተው ደስታ የሆነ በቃ ፍንጥዝ። ሰው እንዴት ነው ሲደሰት? ስትደሰቱ ከውስጣችሁ ሲሆን እኮ የምታደርጉትን ሁሉ አታውቁትም። በቃ ይሽከረከራል፣ ወደዚህ ይላል፣ ወደዛ ይላል። ኤፋም አለ። ግን የኔ በቃ በጣም ስስቅ የነበርኩት በሙቤ የሚያደርጋቸው act ኦች ማለት ነው። እና ሙብዬ የኔ የዋህ፣ አሁን የነሩታ መኪና ተገዝቷል። ቀጣይ ያንተን መኪና እና ቀጣይ ደግሞ ያንተን ፍቅረኛ ለማየት ያብቃን። እውነተኛ ፍቅረኛ፣ እኔ የመጡ prank ምናምን የሚሉትን ሳይሆን ትክክለኛ ፍቅረኛህን፣ የምትወዳትን መልካም ሴት፣ የምትወድህን ልክ እንደ ሩታ አይነት ሴት ሰጥቶ ስርዓት በተሞላው መልኩ እንግዲህ አምጥተህ እንደምታስተዋውቀን ተስፋ እናደርጋለን ማለት ነው። ሙቢሻዬ እኔ ለአንተ መልካም ምኞት እመኝልሃለሁ። በጣም ምርጥ ልጅ ነህ። በጣም ጥሩ ሰው አንተ ማለት በቃ ውስጥህ ንጹህ የሆነ እውነተኛ ጓደኛ፣ በተለይ ደግሞ ለአብርሽ በችግሩም ጊዜ በደስታውም ጊዜ በአብረህ ሆነህ ሞቅ ደመቅ ሲያለቅስ አልቅሰህ በጣም የምትለይ ጓደኛ ነህ። በእርግጥ ሁላችሁም ምርጥ ናችሁ። የሙቤ የአብርሽ ጓደኞች እነ ማራኪ መሆናችሁ፣ እነ ብሩኬ፣ ኤፋ፣ ኤፍሬም የተንቢ ወንድም እማላቃችሁም በጣም ብዙ ልጆች አላችሁና በጣም መልካም ልጆች ናችሁ። ፍቅራችሁን ብዝት ትርፍርፍ ያድርግላችሁ ነው የምለው እኔ ሌላ ምንም አልላችሁም። ቡታጅራዎች ትለያላችሁ፣ ሴቶችም ወንዶችም በጣም ጎበዝ ናችሁ። በዛ ላይ ደግሞ የስራ ሰው፣ የፍቅር ሰው። እኔ ከእናንተ ጋር በመቀላቀል የራሱ በጣም ደስ ብሎኛል። እኔና ኤፍሻ ደግሞ ወደፊት ከመጀመሪያ እስከ መጨረሻ ያለውን ነገር ለማሳየት ያብቃን ነው የምለው። ያው እኔ ኤፍሬም ፍቅረኛ ነኝ። ላስተዋውቃቸው፣ ኤፍሬም ማለት የአብርሽ ወንድም ሳይሆን የተንቢ ወንድም ማለት ነው። ከእሱ ጋር በቅርብ የፍቅር እንትናችንን እናሳውቃችኋለን በደንብ ከተቀበለኝ ነው። ግን ቤተሰብ ለምንድን ነው ግን የማትነግሩት እናንተ? ትዙ እነግረዋለሁ ብላ በዛው ጸጥ አለች። በጣም ነው የገረመችኝ። ትዙ እኮ የሰፈሯ ልጅ ነው፣ ትግባባዋለች፣ አብራ አደጋ ነው እና የሚገርማችሁ ነገር ማለት ነው እኔ ይፋ አላወጣሁትም፣ ግን ውስጤን በጣም እያቃጠለኝ፣ ውስጤን እያንገበገበኝ፣ እንቅልፍ አልተኛ፣ ምግብ ራሱ አንድ ሳህን ምበላ ሴት፣ አንድ ሳህን ሩዝ ምበላ ሴት ማለት ነው። በአሁን ሰዓት ግን እየተበላልኝ አይደለም። አምስት ማንኪያ ከበላው በቃ እንትን ሆዴ በቃ ሙልት ይላል ማለት ነው። ግን ሆዴ ይሞላል እንጂ ውስጤ እየተጎዳ ነው ያለው እና በማን ፍቅር ነው? በኤፍሬም ፍቅር ማለት ነው። እና እባካችሁ እስኪ አድርሱልኝ እና ቁርጡን ልወቀው። ቢያንስ የማይሆንም ከሆነ አለቃቅሼ ምናምን ይውጣልኝ ማለት ነው። ላልቅስና ይውጣልኝ ከውስጤ። ካለበለዚያ ግን እየተጎዳሁ ነው እኔ የእናንተ እህት። ከባድ ነው ፍቅር፣ ከባድ ነው። ወይንም ደግሞ አንዳንድ ጊዜ ያበጠው የፈንዳ እንዴ ለየተንቢ ልደውልላት እላለሁ። የተንቢ ደግሞ ያው ስለምትናገር ብትሰድበኝ ደግሞ እናደዳለሁ። ምክንያቱም የተንቢ እንደዚህ አይነት ነገር አትፈልግም። እንደዚህ የሆነ ፍቅር ምናምን ነገር የሚባል ነገር አትፈልግም። ያው እሷንም እያያችኋት ስለሆነ ማለት ነው። እና ግራ በቃ ግብት ብሎኛል የሚይዘውን ያደረኩት እንደ ጓደኞች እና እስኪ እርዱኝ እርዱኝ፣ እናንተ እርዱኝ፣ እስኪ ተባበሩኝ ማለት ነው። ተባበሩኝ፣ ለኤፍሬም አድርሱልኝ እላችኋለሁ። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ስለሱ ሳወራ የሆነ ነገር ያቁነጠንጠኛል ምናምን፣ የሆነ ያልበኛል፣ የሆነ በቃ ልቤ ጭንቅ ጥብብብ የሚለው ነገር አለ። እንዴት ብዬ ልንገራችሁ ቤተሰብ ደግሞ እስኪ ተውኝ ተውኝ ተውኝ፣ በቃ እኔ ባለዋራው ራሱ ይሻላል። ኤፍሬም ኤፍሻዬ ማለት ነው። ባለ እኔ እኮ ቲክቶክ መግባት ትቻለሁ። ይኸው ስንት ጊዜ ሰሞኑን ገባ ወጣ እንጂ የምለው በቃ እሱን ላለማ እሱንም ቲክቶክ ስገባ አይኔ እንደዚህ ጭፍን አድርጌ ነው የምገባው። በቃ እሱ ጋር እንዳልገባ ማለት ነው። በቃ እና ግራ ተጋብቻለሁ። ብቻ ደህና ሁኑ። በቃ እንደው።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን።